አሰላሙ አለይኩም ወረህመቱላሂ ወበረካቱ። ቤተሰብ እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ። ባረከላሁ ፊኩም። እንግዲህ ዛሬ በነገራችን ላይ በጣም ደክሞኛል። ይሄ እንግዲህ ድጋሜ ቪዲዮ ነው። ቤት ዛሬ በቃ ፀሐይ ውሎ በጣም ደስ ብሎኛል። ዝናቡ ልብስ እያጠብኩ ነው ብያችሁ ነበረ። እንግዲህ እንደምታዩት ልብሱን ሳጣጥብ ወላሂ ያደከመኝ ድካም ቀላል አይደለም። አሁን በቃ ገበሬ ሳይመጡ ተልተለው ብዬ ማለት ነው ልብሴን ቶሎ ቶሎ አጣጥቤ አሁን እንግዲህ ያኔ ጨራርሼ ለቆያቸው ነው ማለት ነው። ወላሂ ደክሞኝ ነበር፣ ግን አልሐምዱሊላህ አሁን ጨርሻለሁ። እና ያው ድጋሜ በአንድ ቪዲዮ ብቻ ላደረገው ስል በጣም ቪዲዮ ሰዓቱ ረዘመብኝ። እንደምታዩት ማሻላ ተባረክላ። እንግዲህ የክረምት ጭቃ እንዴት እንደነበር አይታችሁታል። በተለይ የአባቴ ጉልጓሎ ውሎ ሲመጣ ያ አላህ እንዴት እንደሚያሳዝነኝ የምር ውልቅ ሲያረጋት ቀስ ብዬ ነው ድብቅ አድርጌ ማጥባት። በነገራችን ላይ የደባይ ጭቃ ስለሆነ ልብስ አያቆሽሽም። ስታጥቡት ፍንትው ነው የሚል። ለምን የደባይ ጭቃ ቆሻሻነት የለውም። እንደዚህ አይነት እንደምታዩት አሁን ይሄ የከብቶች ስለሚያዳክሩት ጭድ ምናምን ስለሚኖረው የሆነ ልብሱ የመመንቸክ ባህሪ ያለው፣ ግን ሜዳ ውለው ከጭቃ ጋር ምንም ሲንፈራፈሩ ውለው ቢመጡም አይመነችክም። እና በአንዲያ እንደምታዩት እንግዲህ እንደውም ቪዲዮ የሰራው በዛ ልብስ ነበራ እንደምታዩት። ያንንም እንግዲህ አብሬ ስዘፋፈቁ አጥቤ ጨራርሼ ነው እንግዲህ ደርቆልኛል። ለነገር በነገራችን ላይ በጣም ደርቋል። ጨርሻለሁ። አልሐምዱሊላህ ይኸው እንደምታዩት ድርቅርቅ ብሏል። አልሐምዱሊላህ ረብል ዓለሚን። እንግዲህ መልበስ ብቻ ነው ወላሂ ነው የምላችሁ። ያው በነገራችን ላይ አልበቃኝ ብሎ ራሱ እንትን ብሏል እንደምታዩት ባረከላሁ ፊኩም። እና እንግዲህ ያው በአንዴ ነው ፍንትው ያለ ማሻላ ተባረከላ። ቦታ ጠቦኝ እንግዲህ በየቦታው ነው ሳሰጣ የዋልኩኝ። እንዴት እንዳሰጣው በደንብ ትመለከታላችሁ። እንደምታዩት በያጥሩ ነው ያደረግኩት ማለት ነው። እያሰጠሁበት እንግዲህ አጣጥቤ ምናምን ጨራርሻለሁ። ማሻላ ተባረከላ። እንደምታዩት ይሄ ብረት ገበታ ነው። ብረት ገበታውን ደግሞ እንትን ላይ አደርገዋለሁ እዚህ ጎማው ላይ እንደምታዩት እንሻላ እንግዲህ ውሃ አስቀዳይታችኛለ። ይሄ ጉድጓዳችን ነው። ማሻላ ተባረከላ። በነገራችን ላይ ይሄ ውሃ አባቴን ስጠይቀው ከ30 ዓመት በላይ እድሜ ሆኖታልና በዚህ አጋጣሚ ይችን ቦታ አባቴ መልቀቅ አይፈልግም። እኔ ብዙ ጊዜ እንደው ምናምን ታደርጋለህ፣ ምን ትሰራለህ ምናምን እዚህ ለምን ምናምን እለዋለሁ እና አይፈልግም። በዚህ አትምጭብኝ ነው የሚል። የእናቴ አባቴ ቤት ነው፣ አረዳ ነው። በቃ ደስ ይለዋል። የሚገርማችሁ ማንም ጎረቤት የለም፣ እናትና አባቴ ብቻ ናቸው። አልሐምዱሊላህ እንደምታዩት ይሄ መኖሪያ ቤታቸው ነው። እንግዲህ ያው ማስጫ አጥቼ ራሱ ሰንሰሉ ላይ ልብስ አስጥቻለሁ። ይኸው እንግዲህ ኮታይትን ማለት ነው። ባረከላሁ ፊኩም። እንግዲህ እንደምታዩት ነው ሲታጠብ የዋለው ልብስ። ይሄም እንደምታዩት ይሄው ተመለከታችሁ። እንግዲህ ቅድም በጣም ጭቃ የነበረ ልብስ በጣም አይታችሁት ነበረ። እስኪ በደንብ ላስጠይን። ያው እንግዲህ አንዳንዴ አጥቤ የደረቀውን ልብስ እንትን አደርገዋለሁ፣ ጠጋ ጠጋ አደርገዋለሁ እንዲበቃኝ ማለት ነው። ይሄው ፍንትው ብሏል እንደምታዩት። ይሄ ነበረ በጣም ጭቃ ነበረ መጀመሪያ ሳሳያችሁ። የሚገርመው ቶሎ ነው የሚለቅና ወፈር ያለ ልብስ ምናምን ስለሚወድ ፋዘሬ እንግዲህ ማሻአላህ ተባረክላ ታጥቦለታል። ዛሬ ሲያየው ደስ ነው የሚለው። እንግዲህ አላህ ሱብሓነሁ ወተዓላ እናት አባት ያላችሁ በእድሜ ያቆይላችሁ እላለሁ። እንግዲህ የሌላችሁ አላህ ለጀነት ይበላቸው። በነገራችን ላይ እንደዚህ ሳወራ እናት አባት የሌላችሁ ሰዎች ታሳዝናላችሁ። ግን እናትና አባቶቻችሁ እናንተ እስካላችሁ ድረስ አልሞቱም። ለምን እናንተ ለነሱ ሰደቃ መስጠት ትችላላችሁ ነው። ባረከላሁ ፊኩም። እንደምታዩት ይሄ በቆሎ ነው። ይሄ ደግሞ ሽንኩርት ነው። ዛሬ አያቴ ሲኮተኩት ነው የዋለ። ማሻአላህ ያው እሱም በተራው ስራ ይሰራል። ያዛ ማዶ ደግሞ ጤፍ ተጎልጉሏል። እዛ ማዶ ደግሞ ያለችትም እንደዛው። ዘንድሮ እንደምታዩት ይሄ ጭድ አምና ሁለት ሶስት ነበረ። ዘንድሮ ግን አንድ ጭድ ብቻ ቀርታለች። ዘንድሮ በቃ ጭድ የላቸውም ለከብቶች እንዴት እንደሚሆኑ እንጃ። እንግዛ እያሉ ነው እንደምታዩት። ይቺ ደግሞ የአባቴ የአያቴ ቅማቶቹ ናት መሰል መስጂድ ናት። በጣም ይወዳታል። ለዚህ ነው በቃ ሰው ሲመጣ ምናምን አስገብቶ ቡና አፍልቶ አጠጥቶ የሚሰዳቸው። ይቺ በቃ መስገጃ ናት እና ውስጧ ቡና ይፈላባታል። በነገራችን ላይ እኔ ጋር እንግድነት ከመጣችሁ በቃ እዚህ ነው ቡና አፍልቼ የማጠጣችሁ። ባረከላሁ ፊኩም። አላህ ሱብሓነሁ ወተዓላ ሀገራችን ሰላም ያርግልን። እና እንግዲህ እንደምታዩት ይሄ ጉድጓድ እስቲ እንግዲህ እንየው ስንት አመቱ ነው? 30 አመቱ ብያችኋለሁ። ማሻላ ተባረከላ። እርቀቱ ቀላል እንዳይመስላችሁ። እንደው አሁን ልከፍተው ነው። ስልኬ ግን ጥብልቅ ካለ እናንተ ናችሁ ተጠያቂ። ሰምታችኋል። እስኪ እንደው ብናየው ውሃውን ኧረ አይታይም። ታያችኋል። በትንሽ እንደው ትንሽ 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 አይታይም ብዙ። ይሄ ነው እንግዲህ። ባረከላሁ ፊኩም። አላህ ስብሐነሁ ወተዓላ ሀገራችንን ሰላም ያርጋት። እንደዚህ አይነት ሀገር አለችን፣ ቆንጆ ሀገር፣ ደስ የምትል ለም ሀገር፣ ቆንጆ ውሃ ያላት፣ ቆንጆ አታክልቶች ያሏት፣ ቆንጆ ዝናብ ያላት፣ አፈሯ ያምራል፣ ደስ ይላል። በነገራችን ላይ ክረምት ላይ በተለይ ገጠራማ ቦታ አልሐምዱሊላህ ጭቃ በጣም ያስጠላል። በተለይ ደጅ ላይ ከብት የሚያረባ ሰው፣ በተለይ እንደኔ ቤተሰቦች ማለት ነው። የኔ ቤተሰቦች ቢያንስ ጥገት ላምም ስላሉ ምናምን አህዮች አሉ፣ ሁለት በሬዎች አሉ፣ ሁለት ላሞች አሉ። ማሻላ በሉ። አህዮች ራሱ ሁለት ሁለት ናቸው። የሚገርመው እኔ ራሱ ግርም ያደርገኛል ማለት ነው። አባቴ እንዲህ ይለዋሉ አንዳንዴ ማለት ነው። በቃ ሁሉም ሁለት ሁለት ይሁኑ ብለህ ነው ምናምን እለዋለሁ እና ዝም ነው የሚለው፣ ፈገግ ነው እንጂ የሚለው። አባቴ ብዙ ጊዜ ወሬ አይወድም፣ ረጅም ሰዓት ማውራት ባህሪውም አይደለም። አልሐምዱሊላህ እና አልሐምዱሊላህ እንግዲህ አላህ የሰጠን ኒዕማ ነው። አላህ በረካ እንዲያደርግበት ሁላችሁም ዱዓ አድርጉልን ኢንሻአላህ። እናንተንም አላህ ከስደት አውጥቶ እንትን ይበላችሁ። አምና እንደምታዩት ይሄን አገዳ ማለት ነው መስከረም ላይ በቆሌን እየጠበስኩ አገዳን እየቆረጥኩ ሀታ አገዳ ቆርጬ ማለት ነው ስበላ ወንድሞቼን እህቶችን ተበሉብኝ እመታቸው ነበር። የምሬን እምላችሁ። ያዛን ሰዓት ያው በጣም ጦርነት ነበር። በዛን ሰዓት net ኢንተርኔት የለም። እኔ ካሜራ አልቀርጽም ነበር። በነገራችን ላይ ካሜራ ራሱ የምትቀርጹ የሆነ ነገር ሀገራችሁ ላይ ሰላም ሲሆን ደስታ ሲሆን ምናምን ነው እና አንዳንዴ የሆነ የሚያስጠላ ነገር ካለ ድባቡ በጣም ያናድዳችሁና ያኔ ትተውታላችሁ። ለዛ ነው ካሜራ ያላነሳው። ባረከላሁ ፊኩም። አላህ ሀገራችንን ሰላም እንዲያረጋት፣ ሀገራችንን እንደው ያረብ እንዲጠብቃት አላህ ስብሓነ ወተዓላ ዱዓ አድርጉ። በዚህ አጋጣሚ በገጠር የሚኖሩ አሁን ላይ ማሻአላህ ሶላር ነው የሚጠቀሙ። መብራት የሌለው ሰው ሶላር። የኛ በነገራችን ላይ እንደምታዩት ይሄንን ስበው ነው እዚህ ጋር ቆጣሪ ሊደረግላቸው በተስማሙ አምጥተው ኤሌክትሪኩን ሲተከልለት እዚህ ያለው ጎረቤታችን ያው ካፊሮች ናቸው። በሰዓቱ የኤሌክትሪክ እንጨት ሲተከልላቸው ያው እንደዚህ እንሆናለን ምናምን በመፍራት ነቀሉትና በሰዓቱ አባቴ ራሱ ለምኖታል። እባክህን እኔ እከፍላለሁ ችግር የለም ተው ሲለው እምቢ ብሎ ያው አባቴ በሌለበት ነቀለው። ቢኖር እንኳ መሻላ ችግር የለም ብሎ የኔ አባት ሂሳብ ሰርቶ ይቀር ነበር እና በዛ በመነቀሉ ሁኔታ ታልፈለገማ ብለው ሰዎች እዛ ወዲያ ምናምን ተከሉት። ያው ከነዛ ስበው ይጠቀማሉ መብራት ማሻአላህ። ለቆጣሪ ወይም ደግሞ ስቶፕ ስትፈልጉ ግን በጣም ውድ ነው። ለምሳሌ እዛ ማዶ አያችሁት አንድ እንጨት ተክሎ ነው የኔ ቤተሰቦች ማለት ነው። እንደገና ደግሞ ትታያችኋለች እዛ ወዲያ የሆነች አይታይም ቆርቆሮ በትንሿ ትታያለች። በነገራችን ላይ ያው ብዙም አይደለም። አንድ ደግሞ እዛ ማዶ ተክሎ ነው እና በጣም ገመዱ ረጅም ነው። ሀታ ገመዱን ልገዛ ስል በጣም ውድ ነው። ቢያንስ እስከ 50,000 ብር እንደሚፈጅ ነው የነገሩኝ። በዚህ ምክንያት እንግዲህ አልሐምዱሊላህ ረቢል ዓለሚን ብለን እየኖርን ነው። ያኔ መብራት አምፖሎ ምንም አይቸግራቸውም። እንግዲህ እንጨት እያነደዱ ምናምን እንዲሁም ደግሞ ለእንጀራ ጡበና ምጣዶች አሉ። በነገራችን ላይ የገጠር ሰው ሰልጥነዋል። የሚያስፈልገው ምንድን ነው ካላችሁ እንደው አላህ ብሎ ይሄ መንግስታችንን አግርቶለት ወይም ደግሞ አላህ ሱብሓነሁ ወተዓላ በየቦታው በተለይ በየገጠሩ መብራት ቢገባላቸው እንደልባቸው ቆጣሪ ምናምን ቢያገኙ በቃ ሰላም ነው። የምር ደስ ያለ ህይወት ይኖራሉ ብዬ ተስፋ አለኝ። አላኩል ያህል ሁላችንም የደስታ ህይወት አላህ ይወፍቀን። ብዙዎቻችን ከተማ ከተማ እንላለን። ከከተማ ይልቅ ገጠር በጣም ቆንጆ ነው ብዬ ነው የማስበው። ባረከላሁ ፊኩም። ያው እንግዲህ እንደምታዩት ማለት ነው ጉድጓዱ ስር ተቀምጬ ነው የማወራችሁ። ይኸው እንግዲህ አላህ ሱብሓነሁ ወተዓላ ሀገራችንን ሰላም ያድርግልን። እንግዲህ ልብሴንም እንግዲህ ገና አልቀየርኩም። አሁን እንግዲህ ልብሴን አጣጥቤ ምናምን ጨራርሻለሁ። ሻወር ልወስድ ነው። ማሻአላህ ተባረከላ። አሁን ከትንሽ ሰዓት በኋላ ቤተሰቦች፣ የእርሻ ባለቤቶች ወይም ደግሞ ገበሬዎች ይመጣሉ። አልሐምዱሊላህ ስራዬን ጨራርሻለሁ። ሳልጨርስ ምናምን ሊመጡ ነው ብዬ እየፈራሁ ነበረ። ያው እንግዲህ ከፍርሃት ነፃ ሆኛለሁ ማለት ነው። እንግዲህ ተፈጥሮን እዩዋት፣ በደንብ አድርጋችሁ ቃኟት። ያው እንግዲህ የተፈጥሮ አገራችን ደስ የምትል ሁኔታ ናት። ባረከላሁ ፊኩም። እስኪ ሀገራችን ሰላም እንድትሆን፣ ሀገራችን ነፃ እንድትሆን፣ ሀገራችን ማለት ነው የሰላም ባለቤት እንድትሆን የሁላችሁም ዱዓ ሊሆን ይገባል። አላህ ሱብሓነሁ ወተዓላ ሀገራችን ሰላም ያርገው። እንደምታዩት እንግዲህ ይህ ነው ኢንሻአላህ በነገራችን ላይ ትታያችኋለች ይቺ ዋንዛ፣ ይኸው ኮባው እንግዲህ እንደምታዩት ይቺ ዋንዛ በጣም ስታፈራ ትጥማለች። እንደገና ደግሞ እዚህ ጋር ማለት ነው አንዳንዴ በጋ ላይ ቁጭ ብላችሁ ቡና ብትጠጡ፣ ቁጭ ብላችሁ እዚህ የሆነ ስራ ብትሰሩ፣ አሁን ላይ ዝናብ ከጣለ በነገራችን ላይ የሚፈሰው የዝናቡ ተንጠፍጠፍ ትንሽ መሬቱን ረዝረዝ ነገር ነው ምንድን ነው አለው ተንጠፍጠፍ ማለት ነው። ግን በጋ ላይ ደስ ትላለች እንትኗ ማለት ነው ጥላዋ ምናምን በቃ ዛፍ ላይ ቁጭ ብላ ያላችሁ ነው የሚመስለው። በተለይ ባለፈው አመት ያው እንግዲህ አላሳየኋችሁም። ቁጭ ብዬ ሰው ሲመጣ በቆሎ መጠብስ እዚህ ላይ ነበር ከሰላ ይዤ ለመጣ ሰው ሁሉ አገዳ እናቴ ታመጣለች፣ በቆሎ ታመጣለች ምናምን በቃ ጠባብሰን እናቀርባለን ማለት ነው። እንግዲህ ኢንሻአላህ አላህ እንግዲህ ለዚህ ያብቃንና ወደፊት የምናየው ይሆናል። ባረከላሁ ፊኩም። እንግዲህ ቆንጆ እንደምታዩት ደስ የምትል ናት ኮባዋ ማለት ነው። ኢንሻአላህ እና ይሄን ይመስላል ውዶችዬ። ቪዲዮን like፣ share አድርጉት። ባረከላሁ ፊኩም። ሰላም አለይኩም ወረህመቱላሂ ወበረካቱ።